ተወዳጆች፣ አንድ ይህን ቪዲዮ አይተን እንመለስ።
አሳረኛው መኪኔን አስያዙብኝ ወርቄ።
ቲጂ አገልግል ትባላለች። በቲክቶክ በተለያዩ social media ዎች ውስጥ ቲጂ አገልግል በሚለው page እና በምትሰራቸው ስራዎች ነው የምትታወቀው። እቺ እህት ከዚህ በፊት በነበራት ህይወት ውስጥ ድሆችን በመርዳት፣ የተጣሉትን፣ ጎዳና ላይ ያሉ ሰዎችን በምታቀርበው ቲጂ አገልግል በሚባለው በምግብ አቅርቦት ምግቧን በማቅረብ ካላት ነገር ስታካፍል ብዙ መረጃዎች በቲክቶክ ላይ ማግኘት ችያለሁ። ለማስረጃ ያክል
እንዲሁም ደግሞ ሰዎች አልታገስም ብለውኝ
ይህን ቪዲዮ ማየት ትችላላችሁ። በተለያየ ጊዜ ሰዎችን ስትረዳ፣ በተለያየ ጊዜ ካላት ነገር ሰዎችን ስታግዝ መልካም ልብ እንዳላት ያሳየችበት ቪዲዮ ነው። ነገር ግን ዛሬ በዚህ ሰዓት በነበራት ህይወት ከአንድ ወር በፊት ደረጃ 3 ሆቴል ከፍታም እንደነበረ ግልጽ ነው። ከዚህም የተነሳ አንዳንድ የ social media ሰዎችም ሄዶ እንዳስመረቁ፣ አባይ ቲቪ ላይ እንደምትሰራ እንደነ ትዕግስት፣ እንደነ ልያሸው፣ አሁን ደግሞ በዚህ ሰዓት ይህ ነገር ሁሉ አልፎ 9 ቀን ታስራ እንደወጣች፣ የነበራትን ሀብት፣ መኪና፣ everything ንብረት እንዳጣችና በዚህ ሰዓት የኢትዮጵያ ሕዝብ ካልረዳኝ ካላገዘኝ ራሴን ላጠፋ ነው፣ 3 ቀን ሰጥቻለሁ። ምናልባት ምናልባት ከረዳችሁኝ የእናንተን ማንነት ማየት ፈልጋለሁ። አጠገቤ ላይ ማንም ሰው የለም፣ የሚረዳኝ የለም፣ ገንዘብ አጥቻለሁ። እስካሁን የሰራኋቸውን ሀብት ሁሉንም ነገር አጥቻለሁ። ከዚህ በኋላ የኢትዮጵያን ሕዝብ እርዳታ ፈልጋለሁ፣ ጉዴን ስሙልኝ ስትል ወደ ሚዲያ ቀርባለች። ይህን ደግሞ በዚህ ማየት ትችላላችሁ።
ቲጂ አገልግል 9 ቀን ታስራ የውሸት ባዶ ቼክ ፈርመሻል ተብላ ንብረቷ ተወርሶ ሆቴሏ ተወርሶ እንደ እብድ ልብሷን አውልቃ።
ትላንት በነበረው የቲክቶክ ማታ live ላይ በጣም ኢትዮጵያ ላይ በጎ ከሚሰሩት እንደነ ማስተር አብነት አይነት ሰዎች፣ እንደነ ቢኒ፣ ብዙ ሰዎች ለቲጂ አገልግል በመቅረብ የራሳቸውን እርዳታ እንደነ ጂጂ፣ እንደነ ቤታዮ አይነት ሴቶች ካላቸው በጎ ነገር ተነስቶ ለቲጂ ስለምናቃት፣ ሚዲያ ላይ የምትሰራቸው ነገሮች፣ ለሰዎች በጎ የምታደርጋቸው ነገሮችን ስለምናቃት ራሷን ማጥፋት የለባትም፣ ማበር የለባትም በማለት support ሲያደርጓት እንደነበረ ነው የምንመለከት። ታዲያ ግን ምንድን ነው የተፈጠረው? መኪና ነበራት እንደምናቃት፣ ጥሩ ቤት አላት፣ ብዙ ሰራተኞች አሏት። ቲጂ አገልግል በማለት በጣም ትታወቃለች። ብዙ ceremony ዎች ላይ ልደት፣ ሰርግ፣ ምረቃ፣ በተለያዩ ceremony ዎች ላይ የራሷን ዝግጅት የምታቀርብ ጠንካራ ሴት ነች። በነገራችን ላይ ጎበዝ ሴት ነች። ትሰራለች። ሁሌም ስትሰራ ራሷን ሰጥታ፣ ሙሉ ጊዜ ሰጥታ ስትሰራ ነው የምናውቃት። ከዛም ባለፈ ካገኘችው ነገር ለአቅመ ደካሞች ስትረዳ፣ ምግብ ስታቀርብ፣ ሰዎችን ስትረዳና ስትረዳ ነው የምናገኘው። ነገር ግን አሁን በዚህ ሰዓት currently ባለው ነገር ውስጥ ምን እያለች እንደሆነ ማወቅ ትችላላችሁ። አይጥ ወደ ቤት እየገባ ነው። እንደዚህ ምግቦችን እየበላ፣ ልብሶችን እየበላ ነው። ጎዳና ልወጣ ነው። ጎዳና ልወጣ ብቻ አይደለም፣ ቤት መክፈል አልቻልኩም፣ ልጆችን ማሳደግ አልቻልኩም፣ ንብረቶቼ ተወርሷል፣ ታስሬያለሁ። አሁን በጣም ችግር ውስጥ ነኝ፣ እርዳታ ፈልጋለሁ፣ የገንዘብ እርዳታ ፈልጋለሁ እያለች እህታችን ትገኛለች። እኔ ማስተላለፍ የምፈልገው መርዳት የምትፈልጉ ሰዎች ቲጂ አገልግል በሚለው በቲክቶክ page ውስጥ ገብታችሁ መርዳት ትችላላችሁ። የሰው ልጅ መነሻው እንጂ መጨረሻ አይታወቅም። ዛሬ ያገኘ ነገ ያጣል። ነገ ያገኘ ደግሞ ዛሬ ድሃ የሆነ ነገ ያገኛል፣ ያገኘ ያጣል። ህይወት ማንን ምን እንደምታደርግ አይታወቅም። ዛሬ ከፍታ ላይ ያሉ ሰዎች ነገ ታች ይወርዳሉ። ታች የተባሉ ሰዎች ደግሞ ላይ ነው የሚወጡትና በዚህ ማስተላለፍ የምፈልገው ባገኛችሁ ቁጥር በቻላችሁት አቅም ለሰው ልጅ መልካም ማድረግ መቻል አለባችሁ። ምናልባት እናንተ በዚህ ባገኛችሁት ሰዓት ለሰው ልጅ ያደረጋችሁት መልካም ነገር መልሶ ወደ እናንተ የሚመጣ ነገር ነው። ነገ ብታጡ፣ ነገ የሆነ ነገር ብትሆኑ፣ የሆነ ነገር ብትሆኑ ያን ጊዜ ያደረጋችሁት ነገር ይወጣል። ሰውን በዛሬ ማንነት መገመት እንዳትፈልጉ፣ እንዳታደርጉት። ዛሬ ድሃ የሆነው ነገ ያገኛል። ዛሬ ሀብታም የሆነው ነገ ይከስራል፣ ያጣል። እህታችን እንደምትለው ከሆነ ከሰርኩ ነው። ቅርብ ጊዜ ነው በነገራችን ለቅርብ ወራት ውስጥ ነው ኮከብ 3 ሆቴል ከፍታ እንደነበረች የሚወራው። በብዙ ወጪ ብዙ ሰዎች ሄዶ ተገኝቶ ያስመረቁ ሆቴል ነበረ። ሙሉ ከሰርኩ ነው የምትለው። መኪናዎችን መኪናዬ ነበረኝ ሸጥኩት፣ ያሉኝ ነገሮችን አጠፋ። በመሸጥ ንብረቶች አሁን እየተወረሱ ነው፣ ያሉኝ ነገሮች እየተወረሱ ነው። ቤት መክፈል አልቻልኩም።
ነገሮችን ማድረግ አልቻልኩም ስትል ነው የምናያት። የእሷን ቪዲዮ ትላንት ቲክቶክ ላይ ሳይ ምን ትዝ እንዳለኝ ታውቃላችሁ? መጽሐፍ ቅዱስ ውስጥ አንድ ጻድቅ ሰው ነበረ ይላል፣ ኢዮብ የተባለ። ብዙ ሀብቶች ነበሩ። በዛን ሰዓት ቢሊዮነር የነበረ ሰው ነው በነገራችን ላይ ቢሰላ ማለት ነው። እና በቃ ብዙ ሀብት ነበረው ኢዮብ፣ ብዙ ሀብት ነበረው። ግመሎች ነበሩ፣ ፈረስ ነበር፣ የቤት በጎች ነበሩ፣ ፍየሎች ነበሩ፣ ከብቶች ነበሩ፣ በሬ ነበረ፣ ብዙ ነበሩ። በጣም ቆነጃጅት ምርጥ ሰባት ልጆች ነበሩ። ኑሮ በጣም ጥሩ ደረጃ ላይ የነበረ ሰው ነው። በአንድ ቀን ግን ሁሉን ነገር ነው ያጣው። ሁሉ ነገር ካጣ በኋላ ያን ነገር ያጣበት ምክንያትም ሰይጣን ከእግዚአብሔር ጋር ሲፈታተን በነበረው ሕይወት ውስጥ ማለት ነው። እስኪ ቅጥሩን አንሳለት፣ በዙሪያ ያለው ነገር ሁሉን አጥፋና አንተን ሰድቦ እንደማይሞት እናያለን በማለት ነበረ። ያንተን ከለላ አንሳ ብሎ እግዚአብሔርን ስጠይቅ እግዚአብሔር ነፍሱን አታጥፋው ግን ብሎ ለሌላው ነገር መፍት ሰጠው ለሰይጣን። ከዛ ሁሉ ነገር ጠፋ። በኢዮብ ሕይወት ውስጥ የሚታየው ትልቁ ነገር ምንድን ነው? ኢዮብ በእግዚአብሔር ላይ ያለውን ማንነት፣ እምነቱን፣ ነገሮች መጡም አልመጡም በነበሩም ጊዜ ባጣም ጊዜ ተለዋዋጭ እምነት አልነበረም። አንተ ሁሉን ታደርግ ዘንድ ቻይ አምላክ እንደሆንክ ሀሳብም እንደማይከለከል አወቅኩ በማለት ነው ሕይወቱን የዘጋው ማለት ነው። ስለዚህ ምናልባት ወገኖች ዛሬ በድካም በብዙ ልፋት ያለ አንዳች ማጭበርበር ሕይወታችሁ ላይ ያከማቻችሁት ነገር ብዙ መስዋዕትነት ብዙ ዋጋ ለፍታችሁ ከፍላችሁ የሰበሰባችሁት ነገር በአንዴ ከእጃችሁ ባልሆኑ ሰዎች፣ በአጭበርባሪዎች ወይ በአንዳንድ ባልሆኑ ሕይወታችሁ ላይ በገቡ ሰዎች አመድ ሊሆንባችሁ ይችላል። የዛን ጊዜ ግን ተስፋ መቁረጥ፣ ራሳችሁን ወደ ማጥፋት ያልሆነ ነገር ውስጥ መግባት የለባችሁ። ማድረግ ያለባችሁ ምንድን ነው? እንዳጣችሁት እንደገና መጀመር ትችላላችሁ። አንደኛ ነፍሳችሁ ካልወጣች ተስፋ አለች፣ መኖር ትችላላችሁ። ማድረግ ባለባችሁ በህጋዊ መንገድ መመለስ የምትችሉትን ነገር ትመልሳላችሁ። ከዛ ባሻገር እናንተ ከንብረት በላይ ናችሁ። ሰውነት፣ ማንነት ከልብስ፣ ከቤት፣ ከቁሳቁስ፣ ከመኪና ይበልጣል። አስቀድማችሁ ራሳችሁን መጠበቅ አለባችሁ ማለት ነው። ስለዚህ ይሄን ቪዲዮ ነው ቲጂ ጋ ሳይ ሰዎች ላብድ ነው ተውኝ ምናምን አይነት እንትን ክስተት ውስጥ ነበረች እና ሰዎች እንደ አይነት ህይወት ውስጥ ስትገቡ ራሳችሁን ተቆጣጠሩ፣ ራሳችሁን ጠብቁ። ከእናንተ የሚበልጥ ምንም ነገር የለም። እናንተ ጠፍታችሁ መኪናችሁ ቢኖር nothing፣ እናንተ ጠፍታችሁ ቤታችሁ፣ እናንተ ጠፍታችሁ ገንዘባችሁ ቢኖር ምንም ምንም የሚጠቅም ነገር የለም። ስለዚህ ራሳችሁን አስቀድማችሁ ጠብቁ። ብሩም ሳይጠፋም በፊት ብሩ እያለ፣ ንብረቱ እያለ፣ የለፋችሁበት ነገር እያለ እየኖራችሁ ማኖርን መለማመድ አለባችሁ የሚል mentality ውስጥ ራሳችሁን ማስገባት አለባችሁ። ነገሩን ማኖር፣ ንብረቱን ማሳደግ ማሳደግ ብቻ ሳይሆን ያ ነገር እያደገ እናንተን በዛ ነገር ግን enjoy እያደረጋችሁ ህይወታችሁን እየኖራችሁ መኖር መቻል አለባችሁ። ለዚህ ቤት አዲስ ከሆናችሁ ቤቱን subscribe በማድረግ ቤተሰብ የሆኑ ማርክ ሶሉሽን እንደምታወቀው ጠቃሚ ሀሳቦችን እናደርሳለን። ቲጂ አገልግልን መርዳት የምትፈልጉ ሰዎች በቲክቶክ ቲጂ አገልግል ብላችሁ search በማድረግ እሷን ማግኘት ትችላላችሁ። ቸር።